እዩት ኢየሱስን መስቀሉ ማማሩ ለተመራመረው ብዙ ነው ሚስጥሩ።
ምዕራፍ 7 አንደኛ ቆሮንቶስ ቁጥር 17 እስከ ቁጥር 24 ድረስ እናነባለን። የሚመቻችሁ ቆመን በእግዚአብሔር ፊት እናነብና እንጀምራለን። በማስተዋል እንድናነብ ጠይቃችኋለሁ። ብቻ ለእያንዳንዱ እግዚአብሔር እንደከፈለለት እያንዳንዱንም እግዚአብሔር እንደጠራው እንዲሁ ይመላለስ። እንዲሁም በአብያተ ክርስቲያናት ሁሉ እደነግጋለሁ። ማንም ተገርዞ ሳለ ተጠርቶ እንደሆነ ወደ አለመገረዝ አይመለስ። ማንም ሳይገረዝ ተጠርቶ እንደሆነ አይገረዝ። መገረዝ ቢሆን አለመገረዝም ቢሆን ከንቱ ነው፣ የእግዚአብሔርን ትእዛዝ መጠበቅ ነው እንጂ። እያንዳንዱ በተጠራበት መጠራት እንደዚሁ ይኑር። ባሪያ ሆነህ ተጠርተህ እንደሆነ አይገድህም። አርነት ልትወጣ ቢቻልህ ግን አርነትን ተቀበል። ባሪያ ሆኖ በጌታ የተጠራ የጌታ ነፃ ነውና፣ እንዲሁም ነፃ ሆኖ የተጠራ የክርስቶስ ባሪያ ነው። በዋጋ ተገዝታችኋል፣ የሰው ባሪያዎች አትሁኑ። ወንድሞች ሆይ፣ እያንዳንዱ በተጠራበት እንደዚሁ ሆኖ በእግዚአብሔር ዘንድ ይኑር ይላል። ባለፈው ሳምንት ስለ ልጆች፣ ስለ ትውልድ፣ ስለ ወጣቶች ተነጋግረናል። እግዚአብሔርም ተናግሮናል ብዬ አምናለሁ። ስንቶቻችሁ ነበራችሁ ባለፈው ሳምንት? እሺ፣ ትንሽ እንደጸለያችሁ እንዳሰባችሁ ዝም ብዬ ተስፋ አደርጋለሁ። በጣም ትልቅ ሸክም ስለሆነ እና ባለፈው ሳምንት ልጆቻችሁ የተቀደሱ ይሆናሉ የሚለውን በመያዝ ነው የተነጋገርነው። ለዚህ መጸለይ፣ ለዚህ ማሰብ በጣም ያስፈልጋል። ልጆችን በተመለከተ፣ ወጣቶችን በተመለከተ እንድንነቃ የመንቃት ጊዜ እንዲያደርግልን ነው እግዚአብሔር የተናገረን። መንቃት አለብን። እንደ ወላጆች መንቃት አለብን ለልጆቻችን የተቀደሱ እንዲሆኑ፣ ለእግዚአብሔር የተለዩ እንዲሆኑ። Whatever it takes። ከድህነት መውጣታቸው ብቻውን በቂ አይደለም። መማር ብቻውን በቂ አይደለም። ሙሉ ሰው የሚያደርግ የእግዚአብሔር የቅድስና ሕይወት እንዲያገኛቸው ወላጆች ኃላፊነት ተሰጥቶናል። ለልጆችህም አስተምረው ብሎ ነው እግዚአብሔር ቅዱስ ቃሉን የሰጠን። ልጆቻችን በጌታ እንዲያድጉ፣ የተቀደሱ እንዲሆኑ፣ priority እንዲያገኙ እሱን እግዚአብሔር ተናግሮ እንደ ወላጆች እንድንነቃ፣ እንደ ቤተ ክርስቲያን እንድንነቃ። 65 70% ወጣት በሆነበት አገር ላይ ጥቂቶችን ላይ ያተኮረ የትልልቅ ሰዎች ፕሮግራም እያደረግን እንድንኖር የእግዚአብሔር ፈቃድ አይደለም። መረቡን በዚህ በኩል ጣሉ ቢል ኢየሱስ አሁን መጥቶ የሚያስጥለን በወጣቱ በኩል ነው። ወደ ዩኒቨርሲቲ ነው፣ ወደ high school ነው፣ ወደ ወጣቶች ነው። የወጣት ሀገር ነው ኢትዮጵያ እንዳለ አይገኝም። ይሄ ትልቅ potential ነው። አብዛኛው ነገራችን ግን የቆየነውን እኔን የመሰሉ ትልልቅ ሰዎችና ሽማግሎችና በእድሜ የገፉ ሰዎች ብቻ ለማስደሰት እየኖርን ትውልድ እንዳያልፈን እግዚአብሔር ያንቃ ቤተክርስቲያን። እና ይቅርታ፣ ወደ ዛሬው መሄድ ነበረብኝ፣ ግን ምን ማድረግ አልችልም። ማሙሽ ስለሆነ ነው መሰለኝ ስሜ፣ የልጆች ነገር በጣም ብዙ አወራለሁ። ይሄ በጣም ንጉሥ ሰሎሞን ጋር የመጡ ሁለት ጋለሞቶች በጣም ያስገርሙኛል ሁሌ። በጣም ብዙ ተናግሬያለሁ በእነሱ ላይ። ንጉሥ ሰሎሞን አገልግሎት ሲጀምር የጀመረው እነሱን በመዳኘት ነው። ልጅ አተረፈ። እና መሪዎች ካላችሁ አመራር የሚለካው ልጅ በማትረፍ ነው። በሰሎሞን ላይ ጥበብ እንደነበረው አስተዋሉ ያለው ልጅ አትርፎ ነው። ትውልድ በማትረፍ ነው። አመራር የሚለካው የሚቀጥለውን ትውልድ በማትረፍ ነው። ሁለቱም አንድ ሰሞን የወለዱ፣ አንደኛ ነገሥት ምዕራፍ 3 አካባቢ እንደምታገኙ አንድ ሰሞን ነው ልጆች የወለዱት። Roommates ናቸው። አንድ ላይ ነው የሚኖሩት። ሁለት ህፃናት ቤት ውስጥ አሉ። ሁለቱም እንቅልፋም ሴቶች ማለት ነው። እንቅልፋም እናቶች ተካሰው የመጡት በአንድ ልጅ ነው። ምክንያቱ ግን እንቅልፍ ነው። እና ትዝ ይላችሁ እንደሆነ ከሳሿ ራሷ የመጣችው አንድ ነገር ነው። እኔና እቺ ሰው አንድ ቤት ውስጥ እንኖር ነበር እና እሷ አለች ስትናገር፣ I think ታሪኩ እውነት ነው። እሷም እኔም ልጅ ወለድን። እሷ ሌሊት ተኝታ ሳለ ልጇ ላይ ተኝታበት ታፍኖ ሞተ አለች። በጣም ሰቅጣጭ ነው። እናትየው እየተገላበጠች፣ ይሄ እኮ ምሳሌ አይደለም፣ በነገራችን ላይ ይሄ proverb አይደለም፣ እውነተኛ ታሪክ ነው። ተኝታበት ሞተ እናትየው ታፍኖ ማለት ነው። በጣም ያስገርማል። መጀመሪያ ሰሞን ስንወልድ የመጀመሪያ ወላጆች ትዝ ይላችሁ እንደሆነ አንተኛም፣ ልጆቹ ተኝተውም እንኳን አንተኛም። እንዴት እንዳስቻላት አላውቅም። ድብን ብላ ተኝታ ማለት ነው። ልጇ ተንፈራፍሮ እንደሞተ እርግጠኛ ነኝ። ልጅ ዝም ብሎ አይሞትም። ተኝታበት ተንፈራፍሮ ተመችቷት ድብን ብላ ማለት ነው። ለጥ ብላ ስትነቃ ሞቷል። ስትነቃ የሞተ ልጅ ነው የታቀፈችው። እንዲያው ስንነቃ ትውልድ አልፎ እንዳንነቃ እግዚአብሔር አስቀድሞ ያንቃ ኢትዮጵያ church። ብለን ከነቃን ምን ከዛ በኋላ ምን ያደርጋል? ስትነቃ ሞቷል ልጁ። ከሳሿም አትሻልም። ይሻላል የምትሻል ትመስላለች፣ ስታይ ግን አትሻልም። እሷ ደግሞ ከዛ አለች የእሷ ልጅ ከሞተባት በኋላ እኔ ደግሞ ተኝቼ ሳለሁ አለች። ምን አይነት እንቅልፍ ነው እዛ ቤት የገባው? ተኝቼ ሳለ የእሷን የሞተ ልጅ ሰታኝ የእኔን በሕይወት ያለውን ወሰደች አለች። እና አሁን እቺ ማለቴ የሚሞቀው ልቡ ዱግ የሚለው የሚጠባው በሕይወት ያለው የሞቀ ልጇ ከስሯ ከጉያዋ ተወስዶ ቀዝቃዛ የሞተ አስከሬን ልጅ ስታስታቅፋት ተኝታለች። ምን አይነት እንቅልፍ ነው የገባው እዛ ቤት ውስጥ? ልጅ ያስገድላል፣ ልጅ ያስቀይራል። እና ላጠባ ስነሳ አለች፣ ስነቃ የሞተ ነው እስሬ ውስጥ ያለው፣ ሳየው የኔ ልጅ አይደል። ተኝተው ገዳይ፣ ተኝተው አስቀያሪ ናቸው። እግዚአብሔር ቤተ ክርስቲያንን ያንቃ። ከዛ ነው ሰሎሞን በቃ ዳኝነት የሰጠውና አሁን አንዱ በህይወት ያለውን ልጅ የኔ ነው፣ የኔ ነው፣ የኔ ነው፣ የኔ ነው፣ የኔ ነው ሲሉ በቃ በሉ አምጡ ሰንጥቄ ልስጣችሁ ከሁለት ምናምን ሲል እናትየው በቃ እሱ ጋር ይሁን ስትል ዳኝነት አድርጎ ሰጣ፣ አተረፈ። የሰሎሞን ጥበብ ልጅ አትራፊ ጥበብ ነው። ልጅ የሚጨርስ ጥበብ ከእግዚአብሔር አይደለም። ቤተ ክርስቲያን ተኝተን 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 የነቃን ቀን ወይ ሞተው ወይ ተቀይረው እንዳናገኝ ቤተ ክርስቲያንን እንዲያነቃ ብንጸልይ በጣም ጥሩ ነው። I think next week እንሰማለን more፣ እንጸልያለን more፣ እግዚአብሔር ያነቃናል ብዬ ተስፋ አደርጋለሁ። እንደ ሀገርም የምንነቃበት ጊዜ ይሆናል ብዬ ተስፋ አደርጋለሁ። ወጣቱ ላይ፣ ልጆች ላይ፣ የጎዳና ልጆች አሁን ባለፈው ሳምንት ተነጋገርን እዚህ፣ ጥሩ ነው በጣም። አንዳንዱ ጅምር ደስ ይላል። ያዝልቅልን ነው የሚባለው። እና 5 ሚሊዮን ወላጅ አልባ ወላጅ አጥ ልጆች አሉ፣ ማንሳት አለብን ነበር last week እግዚአብሔር አንዱ የተናገረ። እና ጥሩ ነው። አዲስ አበባ አሁን ጥሩ ጅማሬ አለ። እና for some reason በምን አይነት መንገድ እንደሆነ አላውቅም። ማክሰኞ ሮብ ዕለት እዚህ ጮኬ፣ ቅዳሜ ዕለት ደግሞ አዲስ አበባ መስተዳድር ከንቲባው ስብሰባ ጠርተው አሁን አዲስ የጎዳና ልጆችን ከመንገድ ለማንሳት ፕሮግራሙ launch ሲደረግ እዛ ስብሰባ ላይ ተገኘሁ። እግዚአብሔር ነው የሚያውቀው እንዴት እንደተገኘሁ። ደስ አለኝ። በጣም ደስ ይላል።
እኛ ካልሰራ ነው ማለት የለብንም። እየጸለይን ሌላ ከሰራውም ተመስገን ነው። እና ጥሩ ደስ ይላል። ይሄ ፖለቲካ አይደለም በነገራችን፣ ምንም ደስ ይላል። 100 ሚሊዮን ብር መድበናል ብለዋል ለማንሳት ልጆችን ከጎዳና አዲስ አበባ ላይ። ይሄም ማስታወቂያ አይደለም፣ የቤተ ክርስቲያንም አይደለም። By the way እኔ ነኝ እየተናገርኩ ያለሁት እና የኔ ነው። እሺ፣ church ምንም አላለችኝም፣ የኔ ነው። እና የ telephone line አለ፣ 2 2 ብር የምናዋጣበት፣ 2 2 ብር ተሳተፉ። ምን ችግር አለ? ንጹሕና ነውር የሌለበት አምልኮ ይሄ አንዳንድ ጊዜ ከአምልኮ ስንነቃ 2 ብር በመላክ ብንለቅ አምልኮ ነው ለእግዚአብሔር። 6400 A ምንም የማረሳው ቁጥር። Okay, it's good, it's good። 6400 A ባም 2 ብር ይሄዳል። ቴሌኮሙኒኬሽን ይሄ ወደፊት ለመያዝ እንዲያመቻችሁ ማለት ነው። ቴሌኮሙኒኬሽን አልቆርጥም ብሏል። 2 ብር ከሰጣችሁኝ 2 ብር ለልጅ እሰጣለሁ ብሏል። ይሄ ማስታወቂያ part ነው። አላሰብኩትም ነበር። የ church ም አይደለም፣ የራሴ ነው። ግን ደስ ይላል። ማመስገን ጥሩ ነው። ደስ ይላል። ይሄ ጥሩ ነው። Community መዘጋጃ ቤታችን ይሄን ለመስራት ከተነሳ ጥሩ ነው ማለት መቻል አለብን። ጥሩ ነው፣ እኛም አለን፣ አምልኳችን ነው። አምልኳችን መዝሙር ብቻ አይደለም ብለን እኮ መነሳት መቻል አለብን። እኔ አንድ ቀን እንደዛ እመኛለሁ፣ እንደዛ እመኛለሁ። አንድ ቀን እግዚአብሔርን እናመልካለን ንጹሕና ነውር የሌለበት አምልኮ ብለን። ያዕቆብ 1:27 ንጹሕ ነውር የሌለበት አምልኮና ድሃን የረሳ አምልኮ እግዚአብሔር አይቀበልም። ይሄ I just እኔ repeatedly ነው የምናገረው። ድሃን የረሳ፣ መንገድ ላይ ያለ ጎዳና የረሳ፣ ጎዳና ላይ ያለ ልጅን የረሳ አምልኮ እግዚአብሔር አይቀበልም። ንጹሕ ነውር የሌለበት አምልኮ ይሄ ነው። መበለቶችን፣ ወላጅ የሌላቸውን ልጆች ማገዝ በመከራቸው እግዚአብሔር ይመለካል። በመዝሙር በሙዚቃ እንዳመለክ ነው ማለት ነው። ይመለካል። እና አንድ ቀን እሑድ ጠዋት እግዚአብሔር ቢረዳን እኮ ጌታን እናመልካለን። ዛሬ በ keyboard ሳይሆን መንገድ ላይ ወጥተን ብንል፣ የቆሸሹትን ብናነሳ፣ ብናጥብ፣ ብናበላ፣ ብናጠጣ እሱ እኮ ለእግዚአብሔር አምልኮ ነው። እና እግዚአብሔር ቤተ ክርስቲያንን ያንቅ። ይሄ ነው በቃ ጨርሻለሁ። ልጆችን በቃ ወደ ማሙሽ አልመለስባችሁም። አዎ፣ ዛሬ ድልድይ ነው። ቅድም እንዳልነው ላገቡ፣ አግብተው ለነበሩ ለመበለቶች ሲናገር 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 ቆይቶ ጳውሎስ አሁን የሚቀጥለው transition ደግሞ ለሚያገቡ ሰዎች ነው፣ ወይ ደግሞ ለማያገቡ ሰዎች ነው። Singles ለምንላቸው፣ okay፣ ላላገቡ ደናግል የሚላቸው እሱ። በመካከል ግን ሁሉንም የሚገዛ መርህ ነው። ቅድም እንዳልኩት ቁጥር 17 እስከ 24 ሁሉንም የህይወታችንን ጎዳና እንደ ክርስቲያኖች የሚገዛ ነው። Actually ከትዳር በላይ ነው። እንዴት እንኑር በዚህ ዘመን ክርስቲያኖች ነው። እንዴት እንኑር፣ እንዴት እንመላለስ፣ በዚህ ዘመን ስንኖር፣ በዚህ ዓለም ስንኖር እንዴት እንመላለስ ነው። ምክንያቱም የቆሮንቶስ መንፈሳውያን በሰውኛ ማንነትና መለኪያ በመለካት ነው ሊያፋልሱት የሚሞክሩት። ካላገባህ አታግባ፣ አግብተህ ከሆነ ፍታ፣ ወይም ደግሞ መፍታት ካልቻልክ sexual fulfillment ሳይኖርህ ኑር። Status ለመቀየር ራሳቸው በፈጠሩት ማንነት status ለመቀየር ስለሚሞክሩ፣ ሰውኛ ማንነትን ሰው የሰጠውን ማህበራዊ ጫናና ማንነትን ለመቀየር ስለሚታገሉ በዚህ ትግል ውስጥ የመጣ ነው። ቁጥር 17 እስከ 24። ዓለም ሰው ማለት የምትለውን ለመሆን ማለት ነው። ሰው ሁሉ ሰው አይደለም። ሰው ማለት በዓለም መለኪያ አሁን አንተ ሰው ነህ። ሰው ማለት እከሌ እከሌ እንደ ሀብታሞቹ ሀብት መለኪያ ሆኖ ኑሮ ማለት እከሌ ነው። የኑሮ መለኪያ፣ የማንነት መለኪያ ሀብት ማለት ነው። ሀብት ያለው ነው ሰው፣ ሀብት ያለው ነው። ጫፍ አንተ እዚህ down there ያለኸው፣ ስለዚህ የሌለው እንዲኖረውና ሰው ለመሆን መከራ ይበላል። ነጩ ጥቁር ለመሆን፣ ጥቁሩ ነጭ ለመሆን፣ ቆዳው የነጣው ቆዳውን ጠቆር ለማድረግ፣ ቆዳው የጠቆረው ቆዳውን ቀላ ለማድረግ መከራ ይበላል። በስታንዳርድ አለ አይደለ? ሰው ማለት ነግሬያቸው ያውቅ እንደሆነ አላውቅም። አንድ ወንድም ነው የነገረኝ አንድ ጊዜ እኛ ሀገር አንድ አካባቢ ቱሪስቶችን፣ ከካናዳ የመጡ ቱሪስቶችን ይዞ አንድ ቱሪስቶችን የሚያስጎበኝ ልጅ ይዟቸው ይሄዳል ወደ አንድ አካባቢ እና ማአት ፈረንጆች ናቸው። ሰውነታቸውም ገዘፍ ገዘፍ ያለ ነው እና ይዟቸው ሲሄድ ያስጎበኛቸዋል። አንድ አካባቢ ሲያስጎበኛቸው አንድ ሸምገል ያሉ የእኛ ሀገር ሰው ያዩዋቸዋል። እንደዚህ ቁጭ እሺ እባክህ ደህና ነህ ይሉታል tour guide ኡን። ደህና እግዚአብሔር ይመስገን። ከየት ናቸው እነኚህ እባክህ ምናምን ይላል። አባባ ከካናዳ። አይ ሰው ማለት ግን እኛና እንግሊዝ ነን አሉ ማለት ነገራቸው። ሰው ማለት ደግሞ እኛ ነን መጀመሪያ አለ እንደዛ። ሰው ማለት እንደኛ ሀብት ያለው ነው። ሰው ማለት ቀጠን ያለ ነው። ስለዚህ ወፍራም ሁሉ መከራ በላ። ሰው ማለት society እንዲቀበለን ማለት ነው። ሰው ማለት ነጭ ነው። ሰው ማለት ጥቁር ነው። ሰው ማለት ያገባ ነው። መቼ ነው ሙሉ ሰው የምትሆነው ብለዋችሁ ሰው ያውቁ እንደሆነ ላጤዎቹ፣ መቼ ነው አንቺ ሙሉ ሰው የምትሆኝ? ሰው ማለት ያገባ ነው። Society የሰጠው ስታንዳርድ ማለቂያ የሌለው የሚያባክን stressful። ለዚህ ነው በዚህ ሁሉ ሀብት በዚህ ሁሉ ትምህርት መካከል ራሳቸውን የሚያጠፉ ሰዎች ብዙ ናቸው። Depressed ሆነው። ሰው ማለት እንደዚህ ነው። አልወለዳችሁም እስከ ዛሬ። መቼ ነው ሙሉ የምትሆኑት? ያልወለደው ተጨንቆ፣ የወለደው ተጨንቆ፣ ይሄ ሁሉ ነው ልጅ። መለኪያ ደግሞ አለ ስትወልድ። ሳትወልድ መከራ ነው። ስትወልድ መከራ ነው። ስትከሳ መከራ ነው። ስትወፍር መከራ ነው። እና መከራ በላ ሰው ሁሉ። የዓለምን መለኪያ፣ የዓለምን identity፣ ዓለም የሰጠችውን መለኪያ ለመኖር ያገባው አንድ ቀን ያላገባው አንድ ቀን እንደፈለገ ሆኖ አግብቶ ለመገላገልና ሙሉ ሰው ለመሆን፣ ያገባውም በዚህ መልክ ኖሮ ሙሉ ሰው ለመሆን፣ ድሃው ሀብታም ለመሆን፣ ፋሽን ተለዋዋጭ ደግሞ አላፊና ተለዋዋጭ የሆነ መለኪያ። ቁጥር 31 ተመልከቱ፣ ምዕራፍ 7። የዚህች ዓለም መልክ አላፊ፣ እንመጣበታለን ሌላ ጊዜ፣ አላፊ ነውና አላፊ መልክ አላፊ ስታንዳርድ ይዘን በመባከን ነው የምንኖረው። So አንደኛ ቆሮንቶስ ምዕራፍ 7 ቁጥር 17 ጀምሮ በክርስቶስ የሆነ አንድ ሰው፣ በክርስቶስ የሆነ አንድ ሰው በእንደዚህ አይነት እረፍት አልባ ራስን ለመለወጥ በመታገል ህይወት ውስጥ ሊኖር አይገባም ነው። በእንደዚህ አይነት ራስን ለመቀየር፣ ራስን ለመለወጥ፣ status ን ለማስተካከል፣ በአላፊ የዓለም መልክ ራስን ለማስተካከል መልፋትና መንከራተት የለበትም ይልና ሊያሳርፈን የሚችል አንድ አስተሳሰብ ይነግረናል ቅዱስ ጳውሎስ። እርፍ ብለን እንድንኖር የሚያደርግ ለእኛ ለክርስቲያኖች። ክርስቲያን መቅበዝበዝ የለበትም። ለመቀየርም መከራ መብላት የለበትም። እንዴት ሆኜ እስከ ዛሬ ድረስ ቆመህ ቀረህ የሚባለውን ለመቀየር ስል ያልሆነ ሰው እስከማገባ ድረስ መከራ መብላት የለብኝም። ዓለም ሰው ማለት ያለችውን ስታንዳርድ ወስጄ እሱን ለማለት፣ እሱን ለመኖር፣ እንደዛ ለመሆን መከራ መብላት የለብኝም። እረፍት ማጣት የለብኝም። እንቅልፍ ማጣት የለብኝም። እስከ ዛሬ አልወለድክም የሚለውን ስም ለማስወገድ መከራ መብላት የለብኝም። Define ሊያረገን የሚገባው፣ ሊገዛን የሚገባው ከዓለም የሚሰጠን መለኪያ ሳይሆን፣ ዓለም የሚሰጠን መለኪያ ሳይሆን፣ ይሄ ነው ወገኖች፣ ለክርስቲያን ዓለም የሚሰጠን መለኪያ ሳይሆን የማንነታችን መለኪያ በክርስቶስ ያገኘነው መለኪያ፣ በክርስቶስ ያገኘነው ማንነት ከሁሉ በላይ ነው ትምህርቱ ይሄ ነው። ቁጥር 17 እስከ 24 ይሄ ነው። በክርስቶስ ያገኘነው ማንነት ከሁሉ በላይ ነው። በሌላ አገላለጽ በደንብ መስማት አለባችሁ ዛሬ። ክርስቲያን በክርስቶስ የሆነ ሰው የሚያረገውን ሁሉ የሚያረገው በክርስቶስ ካለው አዲስ ማንነት ተነስቶ ነው እንጂ የዓለምን መለኪያ ለማርካት መኖር የለበትም። ክርስቲያን define የሚደረገው፣ የሚገለጠው፣ የሚኖረውም አዲስ ባገኘው ማንነት ነው። አዲስ በክርስቶስ ባገኘው ማንነት ነው። እችን ነው የማሳያችሁ ዛሬ። ዓለም ስትንከራተት ሰው ማለት የተባለውን ለማምጣት መከራ ሲበላ እኛ ያንን ለማምጣት አንንከራተት፣ ያንን ለማምጣት አናገባም፣ ያንን ለማምጣት አንፈታም፣ ያንን ለማምጣት አንሮጥም። ለምን? እኛ already በክርስቶስ የተረጋገጠ አዲስ ማንነት አለን። አንድ ክርስቲያን በክርስቶስ የሆነ ሰው ቁጥር 17 እግዚአብሔር በክርስቶስ የሰጠውን የወሰነለትን በክርስቶስ የተጠራባትን ያችን መጠራት ከሁሉ በላይ አርጎ ይኑር ይላል። የወሰነለትን በክርስቶስ የተሰጠህን ማንነትና ጥሪ ዋና አርገህ ኑር። ቁጥር 17 ብቻ እያንዳንዱ ይላል። እሺ እግዚአብሔር እንደከፈለለት ምን ማለት ነው? እግዚአብሔር እንደ አዲሱ መደበኛ ትርጉም አይታችሁት እንደሆነ እግዚአብሔር እንደወሰነለት፣ እግዚአብሔር እንደወሰነለት፣ እግዚአብሔር እንደጠራው፣ እግዚአብሔር እንደሰጠው፣ not ዓለም እንደሰጠው፣ ብቻ እግዚአብሔር የሰጠኝ፣ ብቻ እግዚአብሔር የወሰነልኝ፣ እግዚአብሔር እንደወሰነለት ይኑር። እና እግዚአብሔር ሲጠራውና አዲስ ሕይወት ሲሰጠው የግድ የግድ ሲጠራ እግዚአብሔር ሲጠራው የነበረበትን social ማንነትና class ና መደብ ለመቀየር መከራ አይብላ፣ ለመለወጥ መከራ አይብላ። ለምን? ትልቅ ስላልሆኑ፣ እነሱ ትልቅ ዋና ስላልሆኑ፣ ዋናው በክርስቶስ ያገኘው ማንነት ነው እንጂ ያኛው ቢለወጥም ባይለወጥም it's okay ዘና በል ነው። እችን አጠቃላይና ከዛ ከማግባት ጋር እንዴት እንደሚገናኝ ነገር አለው ወንድሜ። ሰው ራሱን በክርስቶስ ይወቅ። ሰው ክርስቶስ የወሰነለትን ይሁን። ጌታ ኢየሱስ ስቀበል ሌላ ዓለም የሰጠችኝ ማንነትስ በሃይማኖት ያገኘሁት፣ በመወለድ ያገኘሁት፣ በዘር ያገኘሁት፣ በሀብት ያገኘሁት ማንነቴን ለመቀየር ልሞክር? አይ፣ ከተቀየረ ተቀየረ። ለመቀየር ግን አትጨነቅ። ለምን? ዋና ስላይደሉ። ተመልከቱ። ያን ጊዜ የሚያታግለው የተገረዘ ያልተገረዘ የሚለው ለምሳሌ አይሁድና አህዛብን ነው። አይሁዳውያን ክርስቲያኖች የተገረዙ የሚባሉ ናቸው። Religion ነው ይሄ፣ ሃይማኖት ነው። እና የተገረዘ የምትለው አለ ዓለም፣ አይሁድ ሃይማኖተኛ የምትለው አለ። ደግሞ ያው እኛን ጠቅላላ ያካተተ አሕዛብን ያልተገረዙ አሕዛብ የሚባሉ አሉ። አሁን ጌታ ኢየሱስ መጣና፣ listen ወንድሜ፣ ጌታ ኢየሱስ መጣና አዲሱ በክርስቶስ የመጣው ህይወት ለአይሁድ ብቻ የመጣ ህይወት ሳይሆን ለአሕዛብ የመጣ ህይወት ነው። የተገረዙ የሚባሉትም ኢየሱስን ሲቀበሉ አዲስ ሰው ይሆናሉ። ያልተገረዘ የሚባለው አሕዛብም ኢየሱስን ሲቀበል አዲስ ሰው ይሆናል። ጌታ ኢየሱስ አላሻሻለንም፣ አዲስ ሰው ነው ያደረገን። በጣም ብዙ ክርስቲያን ይሄን ማወቁን አላውቅም። ቀድሞ የነበረኝ ማንነት እንደተጠበቀ ነው ኢየሱስን የደረብኩትና አንዳንድ ነገሮች የተሻሻሉት አይደል? አይ፣ ኢየሱስ የጠባይ ማሻሻያ ፕሮግራም አይደለም። እና ምንድን ነው? አዲስ ማንነት ሰጥቶ ቁጭ ይላል። ምን ይባላል? በክርስቶስ የተባለ አዲስ ሰው የተባለ አይሁድም አይደለም፣ የግሪክም አይደለም፣ እንትንም አይደለም። ምንድን ነው ስሙ? አዲስ ሰው። ቆላስይስ ላይ ስታነቡ አዲሱን ሰው ለብሳችሁት ይላል። አዲስ ሰው። አንተ ማነህ? አዲስ ሰው። ግን ያው ከአይሁድ ነው እኔ የመጣሁትና ከተገረዙት መካከል ነኝና እኔ ማን ነኝ? አዲስ ሰው። እኔ ከአሕዛብ ነው የመጣሁት፣ ያልተገረዘ ማንነት ነው ያለኝና እኔ ማን ነኝ? አዲሱ ሰው። እና ከዚህ በፊት ሃይማኖት የሰጠኝን ማንነት ለመቀየር ልሞክር? አይ፣ አትሞክር፣ የግድ አትጨነቅ። እሱ ነው ምክሩ። አሳያለሁ። አትጨነቅ። እኔ የተገረዝኩ አይሁዳዊ ነኝ። ጳውሎስ ያ መገረዝ አያጸድቅም። I know። እና ለነገሩ አይቻልም ይሄ እንኳን ቢሞከርም እና አልገረዝ ይሄ እንኳን አይለወጥም፣ ግን ለንግግሩ ያህል ነው። እግዚአብሔር ሲጠራ እንደነበርክበት ተመላለስ። አዲስ ሰው ሆነሃል። Listen፣ አንብቡ። እግዚአብሔር እንደጠራው እንዲሁ ይመላለስ። ግን ማንም እግዚአብሔር ሲጠራው ዋና ጥሪ ነው፣ ዋና ጥሪ ነው። ዋና እግዚአብሔር ሲጠራው ሳለ ተገርዞ ሳለ ከተጠራ ወደ አለመገረዝ አይመለስ። ምን ማለት ነው? አይሁዳዊ ነው። ይሁዲነት አያጸድቅም፣ ይሁዲነት አያጸድቅም፣ መገረዝ አያጸድቅም፣ ሕግ ጠባቂነት አያጸድቅም ምናምን ሲባል ስለሚኮነን ያንን ለመቀየር መከራ አይብላ፣ ወደ አለመገረዝ አይመለስ። አሁን እሱ አዲስ ሰው ሆኗል። እንቀጥላለን እኮ ምሳሌዎቹ ራሱ ምሳሌውን ስንጨርስ ነገሩ ገብቶሃል። እንደዛ ነው ጳውሎስ። ማንም ደግሞ ሳይገረዝ ተጠርቶ ከሆነ፣ ሳይገረዝ ከሆነ ዓለማዊና አረማዊና ግሪካዊ ያልተገረዘ ምናምን ከተባለ አሁን በክርስቶስ አዲስ ሰው ስለሆነ እግዚአብሔር የተገረዘም ያልተገረዘም define አረገውም። ይሄን ሰውዬ ያልተገረዘው ሰውዬ ተሻሽሎ ሳይሆን አሁን አዲስ ማንነት በክርስቶስ አግኝቷል። እና ያኛውን ልቀይረው፣ ያኛውን status ያልተገረዘ የሚለውን ለመቀየር ልሞክር፣ ኧረ አትጨነቅ። ስትጠራ ያልተገረዘ አሕዛብ ከሆንክ ወደ መገረዝ ለመምጣት መከራ አትብላ። ለምን ብትገረዝም ባትገረዝም አሁን ያንተ የህይወት መገለጫ አይሁድና አሕዛብ መሆን ሳይሆን፣ መገረዝ አለመገረዝ ሳይሆን ያንተ መገለጫ የእግዚአብሔር ጥሪ፣ አንተ እግዚአብሔር የጠራው አዲስ ሰው ሆነሃል። ያኛውን ልቀይረው፣ አይ አይመለስ። ለምን? ቁጥር 19 ተመልከቱ። ለምን? Look፣ የድሮ ማንነትና የዓለም ማንነትና ሃይማኖት የሰጠህ ማንነት እሺ ከንቱ ነው ይላል። እኔ አክብቤያታለሁ። Okay፣ ማንም ሳይገረዝ ተጠርቶ እንደሆነ አይገረዝ። ለምን? መገረዝ ቢሆን አለመገረዝ ቢሆን ከንቱ ከንቱ ነው። የድሮ ማንነትህ አይሁዳዊ ቢሆንም ግሪካዊ ቢሆንም ከንቱ ነው።
ከንቱ የሚለው ቃል literally የማይጠቅም ነው። አይጠቅምህም። አሁን እንዴት? አዲስ ማንነት ስላገኘ የድሮ ማንነቴስ አይ ከንቱ ነው፣ አይጠቅምም። አይሁዳዊነቴን ለመቀየር ልሞክር፣ አረ መከራ አትብላ። ከአሕዛብ ወገን መሆኔን ለመቀየር አረ ምንም አያስፈልግም። አንዳንዶቹ ወደ ገላትያ አብያተ ክርስቲያናት ሄደው ካልተገረዛችሁ ምናምን እያሉ ይሰብኩ ነበር። ጳውሎስ ከፈለጉ የሚያውኳቸው ሰዎች ራሳቸው ይተልተሉ እንጂ እንዳታረጓት ይላል። የሚያውኳቸው ይቆረጡ የሚለው እሱ ነው። በነገራችን ላይ እነሱ ከፈለጉ እንዳታረገው። ለምን? መገረዝም አለመገረዝም ከንቱ ሆኗል። ለምን? መገረዝም አለመገረዝም ያንተ መገለጫ አይደለም። አሁን አዲስ መገለጫ አግኝተሃል። ማን የሚባል? ክርስቶስ። ማንም በክርስቶስ የተጠራ በመጠራቱ አዲስ ማንነት አግኝቻለሁ የሚል የድሮ ማንነቱን የምር ይዞ ለመቀየርና ላለመቀየር አይንገላታ። ለምን? አይጠቅምም። ምን ያደርግልሃል? ኢየሱስንና የድሮ ማንነታቸውን እኩል አጥብቀው የያዙ ክርስቲያኖች አሉ። ክርስቲያንማ ነኝ ግን ኢትዮጵያዊነቴ ያሉ ማለት no። ምን ሆነ አሁን አዲስ ሰው። ኢትዮጵያዊነት ጥሩ ነው። አዎ፣ ዋና ደም ስርህን የሚያቆመው መገለጫ ነው። Unfortunately no። ደም ስሬን የሚያቆም ሌላ መገለጫ ተሰጥቶኛል። ለዚህ ነው ከቻይና ወንድሜ ጋር ስገናኝ ልቤ የሚነዝረው። ለምን? አዲስ ማንነት አግኝተናላ። እና አንተ አሁን ኢትዮጵያዊ ማንነትህን ለመቀየር መታገል አለብህ። ኧረ አልቀይርም። ምንድነህ? ኢትዮጵያዊ። ለምን? ክርስቲያን ስለሆንክ አዲስ ማንነት ስላገኘ አሁን ለምንድን ነው የማትቀይረው? ይሄ ደስ የማይል ስለሆነ ለምን አትቀይረው? ኧረ ለመቀየር አልታገልም። ለምን? ቢቀየርም ባይቀየርም ዋና ማንነቴ ስላይደለ። አቤት ስንቱን ሰው እንትን አረግ ይሆን ዛሬ ነው። ዋና ማንነት መገለጫ አይደለም፣ አይደለም። ዋና መገለጫ ማን ነው? In Christ፣ በክርስቶስ። ሁለት ዋና ሊኖር አይችልም። አንድ ዋና አለ፣ ከዛ ቀጥለው አሉ። ከዛ ቀጥሎ አማርኛ እናገራለሁ፣ ኢትዮጵያዊ ነኝ፣ ኢትዮጵያዊ ፓስፖርት አለኝ፣ አበሻ ነኝ፣ ደስ ይለኛል፣ አገሬን እወዳለሁ፣ በጣም ደስ ይለኝ። ግን ዋና ግን መሆኑ ቀረ። ማንም በክርስቶስ ቢሆን ምን አይነት ፍጥረት? አዲስ፣ የተሻሻለ ሳይሆን አዲስ ፍጥረት ነው ተብሎ ነጻ አዲስ ፍጥረት ሆንኩ። In Christ አዲስ ፍጥረት ተጠራውና አዲስ ፍጥረት ሆንኩ። So ያን ያህል status ለመቀየርና ለመሟገትና እንደ ዋና ነገር አክርሮ ለመያዝ አትሞክር። ለምን? አንተ አዲስ ሌላ ማንነት ስለተሰጠህ ያኛውን ቀለል አድርገህ ያዘው። ለመለወጥም ላለመለወጥም መከራ የሚበላው ለዋና ነገር ነው። ዋና ነገርህ already ስለተለወጠ። እንቀጥላለን እኮ ሌላ ምሳሌ ስላለ። ሌላ መገረዝም አለመገረዝም አይጠቅምም ይልሃል። አይሁዳዊ የግሪክ ሰው አይጠቅምም። By the way ከንቱ ነው። I'm sorry፣ ከንቱ ነው። ቁጥር 20 ተመልከቱ። እያንዳንዱ በተጠራበት መጠራት፣ ይሄ ነው መጠራት ነው ዋናው። በክርስቶስ መሆን ነው ዋናው። በተጠራበት መጠራት እንዲሁ ይኑር፣ እንዲሁ ችግር የለም። በጣም እንደው ዋና አናርጋቸው ለመቀያየር። ሰው ነው ያስቀመጠው፣ የዓለም ስታንዳርድ ነው። ለመቀያየር መከራ አንብላ። ለምን? አዲስ መጠራት አዲስ ማንነት ስለተሰጠ። ከዛ ተመልከቱ፣ ጌታ ኢየሱስ ሲጠራህ ባሪያ ሆነህ ነው የተጠራው? Yeah። ባሪያ ነህ? አዎ። አሁን በክርስቶስ አዲስ ሰው ሆነሃል አይደል? አዎ። ባሪያ የሚለው በነገራችን ላይ በጣም በጣም ብዙ የማያምኑ ሰዎች ክርስትና ባርነትን ያስፋፋ ሃይማኖት አድርገው የሚያዩ ሰዎች አሉ። አለማወቅ ነው። ክርስትና ለባሮች ነፃነት የታገለ religion ነው። በመጀመሪያ ደረጃ ባሪያ ብለው ሲያስቡ የሚያስቡት አሁን በቅርብ ጊዜ በአሜሪካን ሀገርና በተለያዩ አውሮፓ ሀገሮች ነጮች ተነስተው ጥቁሮችን መከራ እያበሉ፣ እንደ ዕቃ እየሸጡ፣ እየበዘበዙ፣ የጥጥና የምናምን እርሻ ለቃሚ አድርገው የገዙትን ያንን አገዛዝ እሱ አይደለም። አዲስ ኪዳን ላይ ያለው ባርነት ሌላ ነው። Context economic አቅም የሌላቸው፣ የመሬት ባለቤቶች ያልሆኑ፣ ተቀጥረው አገልጋዮች ሆነው ቤት ውስጥ ያገለግላሉ። ልክ እኛ እንደምናደርገው አሁን። በአብዛኛው እንዲያውም ወደኋላ ተመልሳችሁ ስታጠኑ በአብዛኛው እንደ ቤተሰብ አካል ነበር የሚቆጠሩት። እንደ ቤተሰብ አካል፣ ልክ አሁን በቤታችን የሚሰሩ ልጆች አንዳንድ ጊዜ የተባረከ ቤተሰብ እንደ ቤተሰብ አካል አድርጎ እንደሚይዛቸው ይሰራሉ። ለእኛ ነው የሚሰሩት፣ ሰራተኞች ናቸው። ግን የቤተሰባችን አካል አንድ ላይ የሚኖሩ ናቸው እንጂ ከሀገር ሀገር እየተገላበጠ የሚሸጠው በኋላ የመጣ ነው። In this context ባሮች አሉ። ምናልባት አብዛኛው population በባርነት በሰራተኝነት የሚያገለግል ነው። እና ጌታን ሲቀበል አዲስ identity አገኘ፣ አዲስ ጥሪ። ባሪያ ሆነህ ነው የተጠራው። በቃ ባሪያ ሆነህ ተጠርተህ እንደሆነ ሌላ circle ያረኳት ቃል አይገድህም፣ አይግደድህ ነው። በሌላ አገላለጥ አይጭነቅህ። ድሮ የሚጨንቅህ ዋና መገለጫ ባሪያ ስለሆነ ነው። አሁን አይጭነቅህ፣ አይግደድህ። ለምን ለምን? በነገራችን ላይ እዚህ ላይ ጳውሎስ የሚለውን ተመልከቱ። ባሪያ ሆነህ ተጠርተህ እንደሆን ብዙ ግድ አይስጥህ። በጣም seriously ይዘህ መከራ አትብላ፣ አይግደድህ። Look እዚህ ላይ የሚለውን አርነት መውጣት ከቻልክ ውጣ። Okay፣ አርነት መውጣት ከቻልክ፣ ነፃ መሆን ከቻልክ፣ አርነት ልትወጣ ቢቻልህ አርነትን ተቀበል። ግን እኔ ክርስቲያን ሆኜ እንዴት በሚል እንዲሁ በመከራ በመብላት አርነት ልትወጣ ከቻልክ ውጣ። ያለዛ ግን በጣም ጭንቅ አትበል። ለምን ለምን? ቁጥር 22 ባሪያ ሆኖ እኮ በጌታ የተጠራ እሺ የክርስቶስ ነፃ ሆኗል። So ዋናው መገለጫዬ የኔ identity ምንድን ነው? የክርስቶስ ነፃ። አንተ ባሪያው ብትለኝ አይ እሱ አይደለም ላቤን ጠብ የሚያደርገው። እሺ አልሰማህም? ላቤን ጠብ የሚያደርግ ሌላ identity ሰጠኝ። ማን? የክርስቶስ ነፃ። ይሄኛው ስራዬ ነው። ይሄኛው ማንነቴ ነው። ይሄኛው ዓለም የሰጠኝ ስም ነው። ይሄ እውነተኛ ማንነቴ ነው። እውነተኛ ማንነቴ የክርስቶስ ነፃ። ያኛው የዓለም class ና status የሰጠኝ፣ ዓለም ባሪያ ይለኛል፣ አይገደኝም በጣም። ለምን? እኔ class ኤ defined የሆነው፣ ማንነቴ defined የሆነው፣ ማንነቴ ይሄ ነው ማንነቴ እምለው ባሪያ መሆን አለመሆንን ሳይሆን የክርስቶስ ነፃ የሚለው ስለሆነ ማንነት። So ነፃነት ካገኘህ፣ ስራ ከቀየርክ ስራ ቀይር። ግን ስራ መቀየርህንም ዋና አታርገው። መቀየርም አለመቀየርም አይደለህም አንተ። ባሪያና ነፃ መሆን አለመሆን አይደለም አንተ። አንተ የክርስቶስ ነፃ ሆነሃል። ዋይ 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 ዋይ። In fact እንዲሁም ነፃ ሆኖ የተጠራ ይላል። ነፃ ሆኖ የተጠራውም ኮራ አይበል። እኔ እኮ እንደ እንትና ባሪያ አይደለሁም እያለ የድሮ ነፃነቱን መኩሪያ አያርገው። ለምን? ነፃ ሆኖ የተጠራው ሰውዬ ደግሞ የክርስቶስ ባሪያ ሆኗል። Define የሚያደርገን ክርስቶስ ሆኗል። ባሪያው የክርስቶስ ነፃ፣ ነፃው የክርስቶስ ባሪያ። ማነው መገለጫችን? ክርስቶስ። ነፃውንና ባሪያውን አንድ ያደረገ ክርስቶስ። ስራዬ መገለጫዬ ነው አይደለም። ዓለም የሰጠኝ ስም መገለጫዬ ነው አይደለም። ዓለም ነፃ ብሎኛል እና አንተ ነፃ ነህ ባሪያ አይደለህም ብሎኛል እና ኮራ ልበል አትበል። ለምን? ዋና መገለጫ እሱ አይደለም። ዓለም ባሪያ ብሎኛል እና ራሴን ዝቅ ላርግ አታርግ። ለምን? ዋና መገለጫ እሱ አይደለም። ምንድነው ዋና መገለጫ? ኢየሱስ ክርስቶስ። በክርስቶስ ኢየሱስ ያገኘነው ማንነት አዲስ ማንነት ነው እንጂ ተደራቢና ተለጣፊ አይደለም። አዲስ ማንነት እግዚአብሔር የጠራው ሰው አይሁዳዊነት መገለጫው አይደለም። አህዛብነት መገለጫው አይደለም። ባሪያነት መገለጫው አይደለም። ግሪካዊነት መገለጫው አይደለም። ዘር ማንነቱ አይደለም። በስመ አብ ጠጋ አልኳችሁ አይደለም። I'm sorry አይደለም። አማራነት፣ ትግሬነት፣ ነጭነት፣ ጥቁርነት፣ ኦሮሞነት፣ ቻይናነት፣ ፊሊፒሶነት፣ ፊሊፒንነት፣ ኩኩዩነት ምናምን ዋና ነገር አረረረረ አይደለም። ታዲያ in Christ በክርስቶስ ኢየሱስ አዲስ ሰው ሆነሃል። አንተ አዲስ ሰው ሆነሃል እና ያኛው ነውር ነው ልቀይረው፣ ኧረ አትቀይረው። ለያዘው ያዘው፣ ላጥብቀው አታጥብቀው። ለምን? ዋና ነገር ነው ማጥበቅ ያለብህ። ምንን ላጥብቀው? የክርስቶስ ባሪያ፣ የክርስቶስ ጨዋ፣ የክርስቶስ ማንነት እሱ ነው ዋና። ያንተ definition እሱ ነው ዋና። So በክርስቶስ ኢየሱስ ያገኘሁት ማንነት ነው ዋና። እሱን በደንብ አድርጌ ይዤዋለሁ። በነገራችን ላይ ይሄ እኮ ያሳርፋል። በደንብ አድርጌ ይዤዋለሁና ኢትዮጵያ ከደሃ አገሮች ሁሉ የመጨረሻ ጣራ ላይ ነው ያለው ሲል ያሳዝነኛል። በጣም አዝናለሁ። አብረን እንስራ ምናምን እላለሁ፣ ግን ስብር አያደርገኝም። ለምን? ጣራ ስር ያለው ሰውዬ ሳልሆን አንዳንዶቻችን እኮ United Nation የሰጠንን ስም ነው ይዘን የምንኖር። ከድህነት በታች ያሉ ስንባል ከድህነት በታች ያለን ብለን ነው። ቆይ እዛ ያለው ኢኮኖሚ ነው። ማንነትስ በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት የተባረከ ማንነት ያለኝ ሰው። ዓለም በኢኮኖሚ ለክቶ ዝቅተኛ ሲያረገኝ ዝቅ አልልለትም። ለምን? ዋና አይደለማ። ዋናው ምንድን ነው? በክርስቶስ ያገኘሁት ማንነት። ዝቅ ሲያረገኝ እንትኔ የደም ዝውውሬ አይጨምርም። ለምን? በክርስቶስ ያገኘሁት ዋና ስለሆነ። ከዛ ደግሞ ጓደኞችን አግኝቻቸው ሰው ማለት አበሻ ነው፣ እኛ ኢትዮጵያውያን ከማንም በላይ ነን ሲሉ በጣም ልቤን አያሞቀው። የቅድሟን አሜን ብላችሁ የአሁኗን ጸጥ አላችሁ። አያደርገው። ለምን? ከፍና ዝቅ የማይል ልቤን አሞቆት የቀረ ማንነቴ ከክርስቶስ ኢየሱስና ከመስቀሉ ውጭ ሌላ ትምክህት ከኔ ይራቅ ተብሎ እንደተጻፈ ሌላ ትምክህት፣ ሌላ ማንነት የለኝም። That's it, that's it። ሰው ሲያክፋፋው እሱን ለመቀየር መከራ እየበላው ኢትዮጵያዊነት፣ ሰው ሲያናንቀው፣ ሰው ሲያሟሙቀው በጣም በሱ ኮራ እያልኩ እኔ ከፍና ዝቅ በሚል የማንነት ዥዋዥዌ ላይ ከፍና ዝቅ እንድል እግዚአብሔር አልጠራኝም። ከፍ ሲያደርገው ከፍ፣ ዝቅ ሲያደርገው ዓለም ዝቅ፣ ባሪያ ሲለኝ ዝቅ፣ ጌታ ሲለኝ ከፍ እያልኩ አልኖርም። በምንም አይነት ከፍና ዝቅ የማይል በክርስቶስ ስራ ላይ የተደላደለ፣ በመስቀሉ ላይ የተደላደለ፣ አዲሱ ሰው የተባለ፣ በክርስቶስ የተባለ፣ የክርስቶስ ጨዋ፣ የክርስቶስ ነፃ የተባለ ማንነትን አምላኬ ሰጥቶኛል። አዲስ ማንነት ነው የተቀበልኩት እንጂ ከፍና ዝቅ የሚል በዓለም define የሚደረግ ማንነት እግዚአብሔር አልሰጠኝም።
የድሮ ሃይማኖታዊ ትርጓሜዎች እኔን አይገልጹኝም። የድሮው የ social ትርጓሜዎች እኔን አይገልጹኝም። እሰራቸዋለሁ ግን አይገልጹኝም። ባሪያ ነህ? አዎ ባሪያ ነኝ። ነፃነት እስከምወጣ ድረስ፣ ነፃ እስከምወጣ ድረስ እሰራለሁ። ነፃ መውጣት ካገኘው ነፃ እወጣለሁ። ግን ያን ያህል ስብር ብዬ አልኖርም። አንተ የመጨረሻ trash የሆንክ እታች ያለ ምናምን ሰው ቢያወራም ያን ያህል ምርር ነገር አይለኝም። ለምን? በክርስቶስ ያለኝን position ስለማውቀው፣ የጌታ ነፃ ስለሆንኩ፣ የጌታ ነፃ ስለሆንኩ። ወንጌል ሁሉን አዲስ አድርጓል። Listen፣ እንዳትንቀሳቀሱ ስለ እግዚአብሔር። ወንጌል ሁሉን አዲስ አድርጓል። Listen፣ የድሮ ማህበራዊና ኢኮኖሚያዊ መለኪያዎችን ሁሉ ፉርሽ አድርጓል።
ዜሮ የለም። ዓለም ትጠቀምበታለች። ኢየሱስ አያውቀውም። አያውቀውም ማለት በ information ሳይሆን ዋና መለኪያ አድርጎ አያየውም። አንተ አማራው እንትን ብሎ አያቀኝም ወይ አንተ ትግሬው እንትን ብሎ አያቀኝም። መለኪያው እሱ አይደለም። እኔና አንድ የሌላ ሀገር ሰው፣ አዲስ ሰው በክርስቶስ የሆነ ሰው ሲያገኝ አዲስ ሰው ወንድሞችና እህቶች ብሎ ያውቀናል። ወንድሞች እና እህቶች ብሎ ያውቀናል። ለምን? ከማይጠፋ ዘር ስለተወለድን፣ ከክርስቶስ ስለተወለድን መገለጫው እሱ ነው። እግዚአብሔር አምላክ የሰው ዘር እያየ ከፍ ዝቅ እያረገ ከፍ ዝቅ እያረገ አይለካም። አንዱ ዘር ከፍ ሲል ከፍ እያረገ መስሏችሁ እንደሆነ ከፍ አያረግም። አንዱ ዘር ዝቅ ሲል ዝቅ እያረገ አይደለም። እግዚአብሔር ዓለም ነው ከፍ ያረገው፣ ዓለም ነው ዝቅ ያረገው። በሰማይ ያለው ከፍ አያረግም፣ ዝቅ አያረግም። በሰማይ ያለው define አድርጓል። በሰማይ ያደርገው ለክቶ ጨርሷል። ምን በሚባል? በክርስቶስ። ማንም በክርስቶስ ቢሆን አዲስ ፍጥረት ጨርሷል። እግዚአብሔር ጨርሷል። መለኪያ ጨርሷል። ለክቶ ጨርሷል። ሰው ማለት እኛ ነን ስትለው አይ፣ እነንትና ሰው አይደሉም ስትለው አይ፣ ማንም በክርስቶስ ቢሆን አዲስ ፍጥረት። ጌታን መቀበል ማለት ይሄ ነው። በነገራችን ላይ ደርባችሁ ከሆነ ወይ ጌታን ተቀበሉ ወይ ካልተስማማችሁ ተዉ። ዋና ማንነቴማ ትቀልዳለህ እንዴ ማሙሻ፣ ዋና ማንነቴማ እንትን ነውና ከዛ ቀጥሎ ነው ጌታ ኢየሱስን የተቀበልኩት። That's not the gospel. That's not the gospel. ሃይማኖታችን አንድ አይደለም ማለት ነው። በቃ እንደ ሁለት ሃይማኖት ነው አብረን የምንኖረው። That's not the gospel. አንደኛ ቆሮንቶስ 12:13፣ አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን እኛ ሁላችን በአንድ መንፈስ አንድ አካል ለመሆን ተጠርተናል፣ ተጠምቀናል። በክርስቶስ አንዱን መንፈስ ጠጥተናል። ገላትያ ምዕራፍ 3 ቁጥር 28። ለዚህ ነው ወንድሜ፣ ገላትያ ምዕራፍ 3 ቁጥር 28፣ አይሁዳዊ ወይም የግሪክ ሰው የለም። እንዴ ጳውሎስ፣ are you serious? አይሁዳዊ ነኝ አላልክም እንዴ አንተ? አይ ዋና መገለጫ አይደለማ። በቃ ለእሷ ብቻ ነው የፈቀድነው። ትንሽ ደቂቃ listen። አይሁዳዊ ወይም የግሪክ ሰው የለም በሉ እስቲ እናንተ ላስ ብላችሁ አይሁዳዊ ወይም የግሪክ ሰው እንዴ ቀዘቀዘ። አይሁዳዊ ወይም የግሪክ ሰው የለም። እንዴ አይሁዳዊ ነኝ ለአይሁድ ወገኖቼ በጣም አስባለሁ አላልክም ወይ? አይ አስባለሁ፣ ግን ዋና ድንስር መገለጫ አይደለም። ባሪያ ወይም ጨዋ ሰው የለም። ምን ማለት ነው? ባሮች ምዕመናን የሉም ወይ? አሉ። ታዲያስ እግዚአብሔር ግን ሲከፍል የባሮች church እና የጨዋዎች church የለውም። ታዲያስ በክርስቶስ አዲስ ፍጥረት ምን ማለት ነው? አሰሪውና ሰራተኛው እኩል ቁጭ ይላሉ። የለም ባሪያ ወይም ጨዋ የለም። ወንድም በጣም ሲያጠነክረው ማለት ነው። ወንድም ሴትም የለም። ምን ማለት ነው? ወንድና ሴት የለም። ለእህታችን ለእንትና እያልክ ሰላምታ አልሰጠህም እንዴ? አለች። እሱማ ወንድማችን ጳውሎስ ብለህ በወንዴ አልተጠቀምክም እንዴ? አለ። ታዲያስ ዋና መገለጫዬ ግን ወንድነት አይደለም። ወንዶች አልወጣላችሁ ከሆነ አይደለም። That's not my ምንድን ነው ዋና identity ብትለኝ ዋና መገለጫ አይደለም። ሴትነት አይደለም። ሴትነትም አይደለም። ምን አዲስ ፍጥረት ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም። ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና። One man ነው ያወጣው። ከዚህኛውም ከዛኛውም ወስዶ አንድ ሰው። So የዘር መለኪያ፣ የሃይማኖት መለኪያ፣ የ class መለኪያ፣ የፋሽን መለኪያ፣ የኢኮኖሚ መለኪያ፣ የትዳር መለኪያ፣ የእንትን መለኪያ ዋና መለኪያችን አይደለም። የእኛ ዋና መለኪያችን በክርስቶስ ኢየሱስ ያገኘነው ህይወት ነው። ግልጽ ነው ለስንቶቻችሁ? እሺ፣ በጣም በጣም አንተ in Christ ነህ። In Christ. So ከማግባት አለማግባት ጋር ምን አገናኘው? የግድ ማንነትን ከፍ ለማድረግ አስባችሁ ከሆነ ለማግባት መከራ እየበላችሁ ያላችሁ አታግቡ።
አንተ ከፍና ዝቅ የሚል ማንነት የለህም። ትዳር ከፍ የሚያደርገው ማንነት የለህም። የዚህች ዓለም መልክ አላፊ ነው። ሳታገባ ነው የተጠራኸው? አዎ። ሳያገባ የተጠራው አይደለም መገለጫ። እሺ፣ በክርስቶስ ኢየሱስ አዲሱ ሰው ሳታገባ ነው የተጠራው? አዎ። እና በእኛ church ና በእኛ ማህበረሰብ ያገባ ሰው ከፍ ያለ ማንነት ይሰጠዋልና ያላገባ ሰው ዝቅ ያለ ማንነት ይሰጠዋልና ማንነቴን በማግባት ማሻሻል እፈልጋለሁ ብትለው እግዚአብሔር ደስ አይለውም። ማንነት በማግባት አይሻሻልም፣ ባለማግባትም አይሻሻልም። ማንነት አይሻሻልም፣ የሚሰጥ ነው ከእግዚአብሔር። አዲስ ሰው አድርጎሃል። እንደ ተጠራንበት እንመላለስ እንጂ የግድ የማግባትም ያለማግባትም የአኗኗራችን መለኪያ ዓለም የሰጠችን ፋሽን አይሁን። ሳታገባ ተጠርተሃል። አዎ። ማግባትን የግድ አትመኝ ይልሃል ቀጥሎ። እና የሚቀጥለው ሳምንት ላላገቡ ሰዎች ይስማማ አይስማማ እንደሆነ አላውቅም፣ ግን ይሄ ነው ምናልባት የሚቀጥለው ሳይሆን የወዲያኛው ሳምንት ቀጥሎ የሚመጣው ሳምንት እና preview እንድሰጣችሁ ከፈለጋችሁ ሳታገባ ተጠርተህ ከሆነ ማንነትህን ለማሻሻል መከራ እየበላ ነው፣ አታግባ። ያንተ ማንነት define የሚደረገው በማግባት አይደለም። ሰው በክርስቶስ በተሰጠው ማንነቱ ካልረካ ጋብቻ አያረካውም። በጋብቻ ለመርካት የሚያገቡ ሰዎች አሉ እና ከዛ ከ6 ወር በኋላ እንደማያረካ ያውቁትና ከዛ መከራ ጣጣ ያበዛሉ። ጋብቻ አያረካም። ጋብቻ ሰው አያረግም። ሙሉ ሰውም አያረግም። Church ም አንዳንድ ቋንቋ ማቆም አለብን። እስከ ዛሬ ሙሉ ሰው አልሆንክም ምን ማለትህ ነው? ዓለምና ባህል የሰጠንን ለመሆን status አንቀይር ነው ትምህርቱ። በቃ ዓለም እና ባህል አካባቢ የሰጠንን ለመሆን status አንቀይር። Status የመቀየራችን motive ማንነታችንን ለማምጣት አይሁን፣ የኔ አይሁን። በክርስቶስ ረክተን ማንነታችንን አውቀን እርክት ብለን ከዛ እንዳገባ እግዚአብሔር ከጠራኝ አገባለሁ። ሙሉ ሰው ለመሆን ሳይሆን ሙሉ ሰው ስለሆንኩ። ዓለም define አያርጋችሁ please። እረፍት የሌለው ህይወት አትኑሩ። እንትና ጋር ደርሼ ሰው እስከመሆን ድረስ እያላችሁ መከራ የምትበሉ በክርስቶስ ኢየሱስ በተጠራችሁበት እርክት የሚል ህይወትን እግዚአብሔር ይስጣችሁ። ብዙ ጊዜ መድረክ ላይ አንስቼዋለሁ። እኔ ይህንን ወንድም ምሳሌ ስለሆነ እኔ ስንት ዓመት ሙሉ የማይለቀኝ አንድ ልጅ አለ። ባሰብኩት ቁጥር እርካታውና ፈገግታውና ዝማሬው ምናምን አይረሳኝ። በላይ ይባላል። ጀግና ነው። Bible college ሙሉ ጊዜ አስተማሪ በነበርኩበት ጊዜ 15 ዓመት የ Bible college አስተማሪ ነበርኩ፣ full time። 15 ዓመት ዳይሬክተር ነበርኩ፣ principal ነበርኩ። ቆይቷል አሁን ከለቀኩ። እና የ Bible college ኃላፊዎች አለን፣ አለቆች። Bible college ውስጥ ደግሞ በልዩ ልዩ መንገድ የሚሰሩ ደግሞ አሉ። ስናመለክታቸው ራሱ እንደዚህ ነው የምናመለክት። ወጥ ቤት አካባቢና ጥበቃ አካባቢ የሚሰሩ አሉ፣ መምህራን አሉ፣ አስተዳዳሪዎች አለን። ደሞዛችንና ጥቅማ ጥቅማችንን በዚያው ልክ ነው። በአገልግሎታችን መጠን ሳይሆን ሰው በሰጠን box መጠን ነው። ግን ደስታችንና እርካታችን የተለያየ ነው። በላይ ጥበቃ ነው የኮሌጁ። በእኛ ኮሌጅ ውስጥ የመጨረሻ የዘወትር ደስተኛ ሰው ምረጥ ብትለኝ በላይ ነው። ማት የሚከፈለን እኛ ፊታችን የረዘመ እያዛጋ ነው የምንገባ። መኪና እንዲገባ በር የሚከፍትልህ በላይ መዝሙር አቋርጦ ነው እየከፈተ ያለው። መጀመሪያ እንደምን አደርክ ብሎ ይከፍትልሃል። ስትጨርስ ገብቶ መዘመር ይቀጥላል። እርክት ያለ brother ነው። እርክት ያለ እና ምንም የማረሰው ምንድን ነው ስራ ሲባል እዛ ላይ ነው አየህ ልዩነቱ። ምንድን ነው ስራ ሲባል ጥበቃ፣ ዘበኛ እንትን የሚለው crush አላረገውም። እኛ እኮ ልንለው እንችላለን። አይሰማህም፣ አይሰማህም። በኮሌጃችን ውስጥ ሙሉ ሰው የሆኑ ዳይሬክተሮች አሉ። ከዛ ዘበኞች አሉ። አይ ልትለፈልፍ አይሰማህም። በደስታና በእርካታ የሚኖርበት አንዱ ምክንያት እኛ የሰጠነውን ስምና ማንነት ዓለም የሰጠነውን ሚዛን ሳይሆን የያዘው ሰውየው በክርስቶስ ጢም ያለ ሰው። አገልግሎት ልንገርህ ምን ይላል? የመቅደሱ በረኛ ሲጀምር ራሱ የፈለገ መመዘኛ ብታወጣ ከበላይ ላይ በክርስቶስ ኢየሱስ ያለውን ማንነት ነጥቃ አትወስደው። እዛ ታች ነህ ብትለውም አይሰማም። እዛ ላይ ነህ ብትለውም አይሰማም። በክርስቶስ ኢየሱስ ያለውን ማንነት ያወቀ መከራ የማይበላ ከፍ ለማለት ወደ ሰውነት ከፍ ለማለት መከራ የማይበላ ሰው የማውቀው አንድ ሰው ነው። እግዚአብሔር በጊዜው ከፍ ያደረገው ማለት ነው። እግዚአብሔር በጊዜው ግን መከራ የማይበላ ተረጋግቶ የሚኖር እግዚአብሔርን የሚያመሰግን ቆርቆሮ በቆርቆሮ የሆነች አራት በአራት ቤት ውስጥ ሆኖ እየዘመረ እያመለከ የሚውል እግዚአብሔር አምላኩን የሚባርክ ማንም ዝቅ የማያደርገው ከመሰላሉ የማያወርደው ሰው ማለት ነው። ዝም ብለሽ በኢየሱስ በተሰጠሽ ማንነት እርክት ብለሽ ብትኖር ይሻልሻል። አንዲት ሴትዮ የለበሰችውን ካለበስኩ ሰው አይደለሁም ብሎ ሰው መከራ እንዴት ይበላል? እንዴት define ታደርግሻለች የእሷ ልብስ? የዛች ቀጭን ውስጥ ካልገባው ሰው አይደለሁም፣ ያንን ልብስ ካልለበስኩ ሰው አይደለሁም፣ በፋሽን ኢኮኖሚ ከፍ ካላለና ደሞዜ እንትን ላይ ካልደረሰ ሰው አይደለሁም። ደሞዝህን አሻሽለው እንጂ አንተን አያሻሽልህም። አንተ አትሻሻልም። በደሞዝ አትሻሻልም፣ በልብስ አትሻሻልም፣ በማግባት አትሻሻልም፣ ባለማግባት አትሻሻልም፣ በመውለድ ባለመውለድ አትሻሻልም። ለአንዳንዶቻችሁ ከባድ ሊሆን ይችላል ይሄ መልእክት፣ ግን this is my message። እስከ ዛሬ አልወለድሽም ብሎ ሰው ዝቅ አድርጎ ሲመለከትሽ ዝቅ አድርገሽ ራስሽን አትመልከች። ሰው ነው የሰጠሽ። ይሄን የሰው መጥሪያ ነው። መውለድ ከፍ አያረግም። አለመውለድ ዝቅ አያረግም። ደግማለሁ፣ መውለድ ከፍ አላረገኝም። መውለድ ሰው አላረገኝም። የእኔ ሰውነት የጀመረው የወለድኩ ቀንና አባት የሆንኩ ቀን አይደለም። ሰውነቴ የጀመረው ኢየሱስ ክርስቶስ የሚባል ጌታ ወደ ሕይወቴ ገብቶ ማንነቴን የቀየረና አዲስ ማንነት የሰጠን ቀን that's it, that's it። ቀና ብለህ ኑር፣ ቀና ብለሽ ኑሪ፣ ሙልት ብለህ ኑር። በተለዋዋጭ ነገር define ለማድረግ አትሞክር። የተገረዘ ያልተገረዘ፣ ያገባ ያላገባ፣ ባሪያ ጨዋ የሚል የዓለም ክፍፍል ይዘህ እሱን ለመሆን አትጨነቅ ወንድሜ። በክርስቶስ የሆንከውን enjoy ካረከው then ትዳር sense ይሰጣል፣ አባትነት sense ይሰጣል፣ ማግባት sense ይሰጣል፣ አለማግባት sense ይሰጣል። በክርስቶስ ኢየሱስ በተጠራችሁበት ጥሪ ሙልት እንድትሉ እግዚአብሔር ይርዳችሁ።